በአፍሪካ የጥጥ ጨርቃጨርቅና አልባሳት ኢንዱስትሪው የስራ ዕድል ፈጠራ፣ የቴክኖሎጂና እውቀት ሽግግርን በማጠናከር ኢትዮጵያዊ እድገትን ሊያሳልጥ የሚችል እምቅ አቅም እንዳለው የባህር ዳር ዩኒቨርሲቲ ተወካይ ፕሮፌሰር እሰይ ከበደ ገለጹ። በኢትዮጵያ ከውጭ የሚገቡ የአልባሳት ምርቶችን በሀገር ውስጥ ምርት በመተካት ዘርፉን ለማሳደግ በትኩረት እየተሰራ መሆኑም ተመላክቷል። የኢትዮጵያ ጨርቃጨርቅና ፋሽን ቴክኖሎጂ ኢንስቲትዩት ያዘጋጀው 12ኛው የአፍሪካ ጥጥ ጨርቃጨርቅና አልባሳት የእሴት ሰንሰለት ላይ ያተኮረ ጥናታዊ ጉባኤ በባህር ዳር ዩኒቨርሲቲ እየተካሄደ ነው። ተስፋ ሞላ ተጨማሪ አለው።
በአፍሪካ የጥጥ የጨርቃጨርቅና አልባሳት ዘርፉ በስራ ዕድል ፈጠራ፣ በእውቀትና የቴክኖሎጂ ሽግግር እንዲሁም በሀገር ውስጥ ገበያ ሽፋንና በወጪ ንግድ የኢኮኖሚውን እድገት ማሳለጥ እንዲችል ያለመ ዓመታዊ የምርምር ጉባኤ በባህር ዳር ዩኒቨርሲቲ የኢትዮጵያ ጨርቃጨርቅና ፋሽን ቴክኖሎጂ ኢንስቲትዩት አዘጋጅነት እየተካሄደ ይገኛል። ዘንድሮ ለ12ኛ ጊዜ እየተካሄደ ባለው ዓለም አቀፍ ጉባኤ የመክፈቻ ንግግር ያደረጉት የባህር ዳር ዩኒቨርሲቲ ተወካይ ፕሬዚዳንት ፕሮፌሰር እሰይ ከበደ የጨርቃጨርቅ አልባሳትና የቆዳ ኢንዱስትሪ አፍሪካውያንን በስራ ዕድል ፈጠራ፣ በባህልና ልምድ ልውውጥ በማስተሳሰር የእያንዳንዱ ዜጋ ሕይወት የሚደግፍና የላቀ ኢኮኖሚያዊ እድገት የሚያስገኝ በመሆኑ በዘርፉ የሚሰሩ አካላት ከፍተኛ ትኩረት ሊሰጡ ይገባል ብለዋል።
The textile and apparel industry plays a pivotal role in supporting livelihoods.
የጨርቃጨርቅና አልባሳት ኢንዱስትሪው በአፍሪካ በስራ ዕድል ፈጠራ፣ ኢኮኖሚያዊ እድገትን በማሳለጥና የባህልና ልምድ ልውውጥን በማሳደግ የዜጎችን ሕይወት እያሳደገ ይገኛል። በዘርፉ የሚሰሩ አካላት እስከ መጨረሻው ምርት ተጠቃሚ ድረስ እሴት እየጨመሩ በማምረት የእሴት ሰንሰለቱን የማሳደግ ኃላፊነት አለባቸው። የጨርቃጨርቅና አልባሳትን የእሴት ሰንሰለት በደንብ ካየነው በኢትዮጵያና በሌሎች አካባቢዎች የእድገት፣ የፈጠራና የዘርፉን ዘላቂነት የሚያጸኑ እድሎችን እናገኝበታለን።
Innovation and sustainability for the sector in Ethiopia and abroad.
እንደ ኢትዮጵያ ባሉ ሀገራትም የኢንዱስትሪ ፓርኮችን በማቋቋምና ኢትዮጵያ ታምርት የመሳሰሉ ንቅናቄዎች የጨርቃጨርቅና አልባሳት ዘርፉ ተወዳዳሪነትና ምርታማነቱ እንዲያድግ የሚያበረታታ በመሆኑ የበለጠ ሊያድግ ይገባል ብለዋል ፕሮፌሰር እሰይ ከበደ። የኢትዮጵያ ጨርቃጨርቅና ፋሽን ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ፕሮፌሰር ታምራት ተስፋዬ ኢንስቲትዩቱ ለጨርቃጨርቅና አልባሳት ዘርፉ እድገት የተማሩ ባለሙያዎችን በማፍራት የድርሻውን እየተወጣ መሆኑን ጠቅሰዋል። ኢንስቲትዩቱ ለዘርፉ ማደግም በአማካሪነትና በምርምር ስራዎች እየደገፈ እንደሆነ ፕሮፌሰር ታምራት ተናግሯል።
የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት የአንዱ የዩኒቨርሲቲ ስራው የተማረ ብቁ የሰው ኃይል ማቅረብ ነው። ላለፉት 60 ዓመታት የቴክስታይልና የ leather ዘርፉ የሚያስፈልገውን ብቁ የተማረ የሰው ኃይል ሲያፈራና ሲያቀርብ ቆይቷል። ከዚህ በተጨማሪም ደግሞ ኢንዱስትሪዎቻችን የተሻለ quality product እንዲያመርቱ እንደዚሁም ደግሞ በምርታማነትም ተፎካካሪ እንዲሆኑ ለማስቻል የተለያዩ የምርምርና የ consultancy ስራዎችን እየሰራን እንገኛለን። ከዚህ በተጨማሪም 25.6% የሚሆኑት ምሩቃኖቻችን ከሁለት ሰው እስከ 180 ሰው ቀጥረው የራሳቸውን የስራ እድል ፈጥረው እያሰሩ የሚገኙ ብዙ ምሩቃኖች አሉን።
በጉባኤው የመነሻ ጽሑፍ ያቀረቡት በኢትዮጵያ ኢንዱስትሪ ሚኒስቴር የአምራች ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር አቶ ስለሺ ለማ በተለይ ኢትዮጵያ ከውጭ የምታስገባቸውን ከ96 በላይ ምርቶች በሀገር ውስጥ ምርት ለመተካት ትኩረት ተሰጥቶ እየተሰራ መሆኑን ጠቁመዋል። በኢትዮጵያ ታምርት እኛም እንሸምት ንቅናቄም በጨርቃጨርቅና አልባሳት ዘርፍ ሀገሪቱ የውጭ ምንዛሬ ታወጣባቸው የነበሩ የጸጥታ ኃይሎችና የተማሪዎች የደንብ ልብሶችን ከ64% በላይ በሀገር ውስጥ ማምረት እየተቻለ እንደሆነ ተናግረዋል።
ከ96 በላይ የሆኑ የምርት አይነቶችን በሀገራችን ውስጥ ማምረትና ለገበያ ማቅረብ፣ ለሀገር ውስጥም ለውጭም ልናቀርባቸው የምንችሉ ከውጭ ከምናገዛቸው የሚል መደምደሚያ ላይ ደርሰን ይህንን ማዕከል አድርገን ወደ አፈጻጸም የተገባበት ሁኔታ ነው ያለው። ለምሳሌ ባለፉት 27 30 ዓመታት በትንሹ በአመት 1 ቢሊየን ዶላር የሚሆን የጨርቃጨርቅና አልባሳት ምርቶችን ከውጭ import እናደርግ ነበር። ከዚህ ውስጥ ደግሞ በአብዛኛው በተለይ የጸጥታ ኃይሎቻችን ለተማሪዎች የሚውሉ አልባሳትን ባለቀ መልክ ከውጭ ያለቀላቸውን ስናስገባ የነበረበት ሁኔታ ነው ያለው። ባለፉት 2 ዓመታት ባደረግናቸው ጥረት ከ64% በላይ የሚሆነውን እዛ ሀገር ውስጥ ማምረት የቻልንበት፣ በ2017 አሁን የጸጥታ ኃይሎቻችንን 84% አካባቢ የሚሆነውን እዚህ የምናመርትበት፣ ቀሪዎቹ መምጣት አለባቸው።
የኢትዮጵያ ጨርቃጨርቅና ፋሽን ቴክኖሎጂ ኢንስቲትዩት ያዘጋጀውና በርካታ ባለድርሻ አካላት እየተሳተፉበት የሚገኘው 12ኛው ዓለም አቀፍ የአፍሪካ የጥጥ የጨርቃጨርቅና አልባሳት የእሴት ሰንሰለትን ማሳደግ ላይ ያተኮረው ጉባኤ የምርምር ጥናቶችና ውይይቶችን በማካሄድ እንደቀጠለ ነው።